ራሱ ለፍፎ ራሱ አክሽፎ ህዝቡ እንድጫረስ ዘዴ በመቀየስ ኢቲቪን ተጠቅሞ መልእክቱን ለማድረስ በኢቲቪ መስኮት የሚወራው ውሸት ህዝቡን አሰልችቶ መሄጃ ሳቶት ደራሲው ኢህአዴግ ተዋናይ ወታደር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የቢቢኤን አድማጭ ተመልካቾች እንደምን ውላችኋል፣ እንደምን አምሽታችኋል በማለት የአክብሮት ሰላምታችን በያላችሁበት እንዲደርሳችሁ ካለንበት ሰላምታችን ይድረሳችሁ ብለናል። እነሆ ለዛሬም ልዩ መሰናዶም ልዩ
አሰላሙ አለይኩም ወራህመቱላሂ
ወበረካቱ። ህወሓት መራሹ ኢህአዴግ የሚሰራው የሐሰት ፕሮፓጋንዳ ቢያንገሸግሸን ህዝብ እውነታውን ማወቅና መረዳት አለበት በሚል ለዛሬም ልዩ መሰናዶም ይዘን ቀርበናል። ይህንን ልዩ ፕሮግራም ያዘጋጀሁላችሁ እኔ እንደምን ውላችኋል፣ እስከ ዝግጅታችን ፍጻሜ ድረስ በማለት እንድትቆዩ የአክብሮት ግብዣችን ነው። ህወሓት መራሹ ኢህአዴግ ዜጎች ለሚያነሱት ጥያቄ መልስ ከመመለስ ይልቅ ሁሌም ቢሆን የሐሰተኛም ዘገባዎችን ይደርሳችሁ የሐሰተኛም ውንጀላዎችን በማቅረብ የመብት ጥያቄዎችን ለማሸማቀቅ የተለያዩ ጥረቶችን ያደርጋል። ህዝብ የጠየቀውን ጥያቄም መልስ ከመስጠት ይልቅ በአምባገነንነት በእብሪተኝነት የቀጠለ ህወሓት መራሹ ኢህአዴግ የመብት ጥያቄዎችን በጸረ ሰላም፣ በጸረ አክራሪነት መወንጀል ከጀመረም ዛሬም አይደለም። ኢትዮጵያ ሙስሊሞች ያነሱትን ጥያቄ ተከትሎ በአሸባሪነት በአክራሪነት ከመፈረጅም አልፎ የአንድ ሳንቲም ሁለት ገጽታዎች ናቸው በማለት ነበረ አንዋር መስጂድንና ሶማሊያን ያነጻጸረው። ከዚያም አልፎ ተርፎም በዲያስፖራ በሚደረጉ ዝግጅት ላይ በዝግጅቱ እንግዳ ሆነው የተሳተፉትን ሼህ ሻኪር ከግብጽ ጦርነት አውጀዋል ሲል ኢቲቪም ለማወጅ ወደኋላም አላቅማማም። ሰሞኑን በቢሾፍቱ የፈጸመውን ጭፍጨፋ ተከትሎ በኦሮሚያ የተጀመረው የመብት ጥያቄ ተቀጣጥሎ ህዝቦች በጋራ በአንድነት የመብት ጥያቄ በማንሳታቸው እነሆም ህወሓት መራሹ ኢህአዴግ ከግብጽ ጋራም ተባብረዋል፣ ታላቅ ሴራም አቀነባብረዋል በማለት ከፍተኛም ውንጀላም እየፈጸመም ይገኛል። ህወሓት መራሹ ኢህአዴግ የሚፈጽመውን ውንጀላም አጠናክሮ ቀጥሎም ከሰሞኑ ደግሞ እጅግ አስገራሚም ዜናም አሳይቷል። ከግብጽ ጋራም ኦነግ ተስማምቷል፣ መንግስት ሊመሰርት ነው የሚል የሐሰት ፕሮፓጋንዳም እያሰራጨ ይገኛል። ለመሆኑ ሰሞኑን የቀረበው ዘገባ ምን ይመስል ነበረ የሚለውን እስኪ እንደው ለትዝብት ያክል እንዲረዳን አብረን እንከታተለው።
አሸባሪው የኦነግ ቡድን ማንነታቸው ካልታወቀ ግብፃውያን ጋር በመሆን በኢትዮጵያ አመጽ ለመፍጠር መስማማታቸውን የሚያሳይ ቪዲዮ ይፋ ሆነ። ግብፃውያኑ እስካሁን ኦነግ ላካሄዳቸው አመጾች ድጋፍ እንደነበራቸውም ተናግረዋል። ታምራየው እንደማገኝ ተጨማሪ አለው።
እነዚህ የኦነግን ባንዲራ የለበሱ ግብፃውያን በአሸባሪነት ከተፈረጀው ኦነግ ጎን ቆመዋል። በዚህ መድረክ የሁለቱም ቃል አንድ ነው፣ ስልጣንን በኃይል መያዝ።
አሁን ያላችሁበትን ትግል እናውቃለን። በ2016 በሀገራችሁ፣ በመሬታችሁ፣ በህዝባችሁ ዘንድ የራሳችሁን መንግስት እንደምትመሰርቱ ትልቅ ተስፋ አለኝ።
ይህ ጥምረታቸው በዚህ መድረክ የጀመረ አይደለም። የእስካሁኑም የኦነግ እንቅስቃሴ ከጀርባው የእነዚህ ግብፃውያን ድጋፍ እንደነበረበት በመድረኩ ተናግረውታል።
አሁን ያላችሁበትን ትግል ለማገዝና ከጎናችሁ ለመቆም አንድም ቀን ተኝተን አድረን አናውቅም። በዚህ ላይ አሁንም እየሰራን ነው። ታሸንፋላችሁ።
እነዚህ ግብፃውያን ኦነግ ስልጣን እንዲይዝ መፈለጋቸው ከራሳቸው ጥቅም ስለመነሳቱ አያጠያይቅም። በኢትዮጵያ የተነሱ የህዝብ ጥያቄዎች መሃል ይህ ጣልቃ ገብነት የፖለቲካ ጥቅም ፍለጋን ያንጸባርቃል።
በትግላችሁና በግብጽ ህዝብ ስም የኦነግ አመራሮችን እጅግ በጣም እናመሰግናለን። ኑሩልን፣ እኛ ከእናንተ ጋር ነን።
ይህ በግብጽ ምድር አዲስ አይደለም። ከ3 ዓመታት በፊት የቀድሞ ፕሬዝዳንት ሙርሲ ባሉበት ጭምር የህዳሴውን ግድብ እንዴት ማስተጓጎል እንደሚችሉ ሲወያዩ በሚስጥር የተባለው ምክር በቴሌቪዥን መስኮቶች ታይቷል።
ولديهم جبهة تحرير اسمها جبهة تحرير أورمو، لأن الجبهة الداخلية لإثيوبيا في منتهى الضعف، جبهة هشة.
እንዲህ ሀገርን ለማጥፋት ከሚያስብ ኃይል ጋር ሽብርተኛው ኦነግ የፈጠረው ጥምረት ማንነቱን በግልጽ የሚያሳይ ነው።
እነርሱም ለራሳቸው ጥቅም ቡድኑን ሊጠቀሙበት ቃል ገብተዋል።
የኢቲቪ ሐሰተኛ ዘገባም ቀደም ሲል የተከታተላችሁትን ይመስል ነበር። በእርግጥም ህወሓት መራሹ ኢህአዴግ የዜጎችን መብት ከመመለስ የዜጎችን ጥያቄም ከመመለስ ይልቅ በአምባገነንነቱ በውሸታምነቱ ቀጥሎበታል። አስገራሚውና አስደናቂው ነገር ኢቲቪ በቴሌቪዥን መስኮት ያሳየው ይህ ቪዲዮ የተቀረጸበት ቦታ የሰማዕታት ቀንን ለማክበርም በ2004 የዛሬ 2 ዓመት ገደማ በግብጽ ሀገር የሚገኙ የኦሮሞ ተወላጆች ተሰብስበው ያዘጋጁት ዝግጅት ነበር። በዚህ ዝግጅት ላይም የሰብአዊ መብትን አስመልክቶ የሚንቀሳቀሱ ድርጅት ተጠሪ አካላት ነበሩ በዚህ ቦታ ላይ ተገኝተው ንግግርም ያደረጉት። ኢቲቪ ግን ያልታወቁ አካላት በሚል ለራሱም በሚመቸውና በሚሆነው ለራሱ ለፕሮፓጋንዳ ፍጆታ ለማዋል ሲል ነው ያቀረበው። ለመሆኑም በዚህ ዝግጅት ላይ ተሳታፊ የነበረው በሰዓቱ የነበረው ሁኔታ ምን ይመስላል የሚለውን ጠይቀነው ነበረ። ይህ ታዳሚ ስለ ሁኔታው እጅግ በመገረምና በመደመም ነበረም የገለጸልን። ለመሆኑ በሰዓቱ የነበረው ፕሮግራም ምን ይመስል ነበር የሚለውን እርሱን ጠይቀነው ነበረም። እስኪ ከሱ ጋር ያደረግነውን ቆይታም ተከታተሉት። መልካም ቆይታ። በተለይም ደግሞ በግብጽ የተደረገ አንድ ስብሰባ ላይ ግብጻውያን የተገኙበትን ምስል በማሳየት ድጋፍ አድርገዋል የሚል ነገር ገልጾ ነበርና አንተ በቦታው ላይ እንደነበርክ መረጃ ደርሶኝ ነው የደወልኩትና ምንድን ነው በቦታው የነበረው? እስኪ በሰዓቱ የነበረውን ሁኔታም ግለጽልን።
በሰዓቱ የነበረው ወቅቱ 2014 ኤፕሪል ማለት ነው በፈረንጆች አቆጣጠር፣ በኢትዮጵያ ደግሞ 2007 ሚያዝያ ላይ ነው እና ቦታው አረብ ማዕድ ይባላል። የሆነ ኦሎምፒክ ስቴዲየም መሰለኝ፣ እርግጠኛ ባልሆንም ስሙን ላሁኑ እና አዳራሽ አለ። አዳራሹ እዛ ያሉ ስደተኞች ተከራይተው ያው የኦሮሞ ሰማዕታት ቀንን ለማክበር ማለት ነው የተከበረበት ቀን ነው እና በዛ ወቅት ሁላችንም ያው ከግብጾች ጋር አብረን ማህበራዊ ህይወትም በአንዳንድ ነገሮችም እና የሰብአዊ መብቶች እና ለ refugee ስደተኛ አገልግሎት ሰጪ ድርጅቶች ጋር የሚቀራረቡ ሰዎች እንዲህ አይነት ክስተቶች እንዲህ አይነት ማለት event አይነት ነገር ሲኖር ጓደኞቻቸውን እየጠሩ እዛ ይጋበዛሉ ማለት ነው። በወቅቱ እነኛ ሰዎች ተጋብዘው ወደ መድረክ መጡ። አጋጣሚ ቢናገሩ ሰጣቸው። ያ የሰጣቸውን ባንዲራ ስለ ኦነግም ሆነ ስለ ኢትዮጵያ ባንዲራ የሚያውቁ ነገር የላቸው። የኦሮሞ ነው፣ የአማራ ነው፣ የኢትዮጵያ ነው የሚል እንትን የላቸው። ያው መጡ፣ እንደ እንግድነታቸው ሰጣቸው። ያን አደረጉ፣ ያን ንግግር አደረጉ ማለት ነው። ወቅቱም 2014 ነው። አሁን እንደተደረገ ተደርጎ የሚወራው ይሄ በጣም በጣም ከእውነት የራቀ ነጭ ውሸት ቢባል ቀላል ይመስለኛል።
ማለት በሰዓቱ የተናገሩት ነገር ምንድን ነው? እነሱስ የመንግስት ተወካይ ናቸው ወይ? ልክ አሁን ኢቲቪ እያቀረበ ያለው የመንግስት ተወካይ ሆነው
ተወካዮች አይደሉም። እነሱ እንዲያውም حقوق الإنسان በአረብኛ የሚባለው ምንድን ነው? በአማርኛው የሰብአዊ መብት ተከራካሪዎች ማለት ነው። እንደዛ አይነት ቡድን እዛ ግብጽ ውስጥ አለ። እዛ ውስጥ የሚሰሩ ልጆች ናቸው እና ከዛ ውጪ ከመንግስትም ጋር ምንም አይነት ግንኙነት የላቸው። እንዲያውም በመንግስትም ደረጃ ብዙም እይታ ያላቸው አይመስለኝም። ከራሴ ግንዛቤ አንጻር ሳየው ማለት ነው ጉዳዩ።
እነሱስ ከአባይ ግድብ ጋር የሚያገናኛቸው ነገር አለ ወይ? እንዲሁም በሱ ጉዳይስ ያወራችሁት አጀንዳ ነበር ወይ በሰዓቱ?
ምንም ማለት ከአባይ ጋር የሚያገናኘው ጉዳይ የለም። በዓሉ የሰማዕታት ቀን መታሰቢያ ነው። ጓደኞች ስለሆኑ በጓደኞች ተጋብዘው መጡ። ሰብአዊ መብት ሰራተኞች ናቸው። ሁኔታውን ሊያዩ መጡ። የሬፊጂን ሁኔታ ማለት ነው። ከዛ ያለፈ ምንም የተደረገም የተሰራም ነገር የለም።
ይህንን ነገር እንዴት ነው የምታየው? በግብጽ ያሉ ስደተኞች አሁንም አሉ። ማምሻውን ፕሮፓጋንዳውም በሌላ መልኩ እንደቀጠለ ነው ያለውና ይህንን እንዴት ትገልጸዋለህ በአንተ በኩል?
እንግዲህ አሁን ምናልባት ይሄ ቪዲዮ አገኘው የሚባለውን የቪዲዮ ለምሳሌ ዛሬ አይደለም መውጣት፣ ከዛሬ 2000 ማን ነው ከዛሬ 2 ዓመት ነው 3 ዓመት በፊት ነው እና በዛ ወቅትም ለኤምባሲ ተላላኪዎች ሊኖሩ ይችላሉ። የኢትዮጵያ ኤምባሲ ተላላኪዎች እዛ መጥተው ቀርጸውም ሊሄዱ ይችላሉ ማለት ነው። በአሁን ግን በዚህ ወቅት ጠብቀው ማውጣታቸውን የራሱ ለምን እንደሆነ ግራ የሚገባ ጉዳይ ነው። ቀደም ብሎ ቪዲዮቸው በዩቲዩብ ላይ ሊያገኙ
ይህንን ከማክሸፍ አንጻር
አውቆ የተኛን ቢቀሰቅሱት አይሰማም ይባላል እና ለሱ ምንም የምነግረው ነገር የለኝም። ከዚህ የበለጠው ነገር እየሰሩ ነው፣ ይሰራሉ ወደፊት። ግን ህዝቡ በዚህ በተራ ፕሮፓጋንዳ ተሸብሮ ወይ ደግሞ ሀሳቡን ቀይሮ ወደ ሌላ ትግሉ አቅጣጫ እንዳይሄድ ጥንቃቄ እንዲያደርግና ወደ መገሰሱ ሄዶ ሀገሩን ሰላም እንዲያደርግ፣ አንድነቱ እንዲያስከብር፣ ሰላሙ እንዲያስከብር መልእክቴ ነው ለህዝቡ ማለት ነው።
ለሰጠኸን መረጃ እጅግ አድርጌ አመሰግናለሁ። ጀዛከላህ ኸይር። አዎ እሺ፣ መርሐባ። እሺ። ቢስሚላህ الرحمن الرحيم። ጀዛከላህ ኸይር፣ እጅግ አድርጌ አመሰግናለሁኝ። ሰሞኑን እንግዲህ ህወሓት መራሹ ኢህአዴግ ከፍተኛ የሆነ ፕሮፓጋንዳ፣ በእርግጥም ህወሓት መራሹ ኢህአዴግ በዜጎች ላይ የሚፈጽመው የተቀነባበረም ሴራም የተጋለጠበት ነበረ። ሽንፈቱም ክሽፈቱም እያየለበት የመጣው ህወሓት መራሹ ኢህአዴግ የዜጎችን ጥያቄ ከመመለስ ይልቅ አሁንም በእምቢተኝነቱ አሁንም በአምባገነንነቱ ቀጥሎበት የዜጎችን የመብት ጥያቄ ለማፈን የተለያዩ ጥረቶችን የተለያዩ እንቅስቃሴዎችን እያደረገ ይገኛል። የዛሬ 2 ዓመት የተቀረጸን ቪዲዮ ዛሬ ላይ ምን አስቦ ምን አቅዶ ይሆን ይህንንስ ያደረገው ብለን ብናይ በአሁኑ ጊዜም በተለያዩ አካባቢዎች የሚደረጉ የሰላማዊ ትግል እንቅስቃሴዎች ከየአቅጣጫው ተጠናክረው ቀጥለዋል። የኦሮሞ የቄሮ ወጣቶች እርምጃ እየወሰዱ ነው። በአማራ በኩልም ያለውም ትግል እንደተፋፋመ ነው። ህወሓት መራሹ ኢህአዴግ በፖለቲካው ውስጥ ራሱ እየሰራው ያለው ቁማር እያለ ይህንን ግን ለማሳበብ የፈለገው በእነዚሁ በነጻነት ታጋዮቹ ላይ ነው። በአሁኑ ጊዜም ዜጎቹን እየጨፈጨፈ እየገደለ ያለው ስርዓቱ ሆኖ እያለ እርሱ ግን በሌላው ለማሳበብ መሞከሩ የሚያስቅ እውነታ ነው። የሚገርመውና የሚደንቀው ነገር ህወሓት መራሹ ኢህአዴግ ከፍተኛ በሆነ መልኩ በሚያደርገው እንቅስቃሴ ከግብጽ ጋራም ከፍተኛ ወዳጅነት የመሰረተው የህወሓት መራሹ ኢህአዴግ እንጂ ትግል ላይ ለነጻነቱም እየተፋለመ እየተዋደቀ ያለው አካል አይደለም። ህወሓት መራሹ ኢህአዴግ የአባይ ግድብንም የጀመረው ለዜጎች ተጠቃሚነት ሳይሆን ለፕሮፓጋንዳ ሽፋን እንዲያመቸው በድንገታዊም በሟቹ ጠቅላይ ሚኒስትር መለስ ዜናዊም ከ5 ዓመቱ ትራንስፎርሜሽን እቅድ ውስጥ የሌለም መሆኑ የሚታወቅም እውነታ ነው። አዎ ለግብጽ ወዳጅነት ከሁሉም ከማንም በላይ አዎ የኢትዮጵያ መንግስት የቀረበ ነውም ማለትም እንችላለን። የህወሓት መራሹ ኢህአዴግ በአሁኑ ጊዜም ዜጎችን ለመወንጀል ቢሞክርም እርሱ ራሱ ግን እየፈጸመም ያለው አንድ ታላቅ ተግባር አለ ማለት እንችላለን። አዎ ህወሓት መራሹ ኢህአዴግ ባለስልጣናት ከህወሓት መራሹ ኢህአዴግ ባለስልጣናት ከፍተኛ የሆነ ወዳጅነት አላቸው። ከህወሓት መራሹ ኢህአዴግ ባለስልጣናት በምስሉ ላይ እንደምንመለከተው ከግብጽ መንግስት ጋራም አብረው በጋራ ሆነው እንደዚህ እጅና ጓንት ሆነው ህወሓት መራሹ ኢህአዴግ ለፖለቲካዊ ትርፉ እየተንቀሳቀሰ የሚገኘው የስርዓቱ ሎሌዎች እነርሱ ናቸው እንጂ ሌላ አይደለም። በፓርላማ ላይ ጭምር በመጋበዝ ጭምር እንደዚህ ሲፎክሩም ነበረ። ይህንን የራሳቸው ተግባርም ተዘንግቶ ዛሬ ግን የነጻነት ታጋዩን ለመኮነን መሞከራቸው እጅግ አስተዛዛቢም ተግባር ነው። አዎ በእርግጥም የጀመሩት የሐሰት ፕሮፓጋንዳ ፈጽሞ የማይሳካ ነው። እነርሱ ራሳቸው የሐሰት ፕሮፓጋንዳቸውን ቢነዙም እውነታው ግን እየጠራ መጥቷል። አዎ በግብጽ መንግስት በኩልም ማስተባበያ ተሰጥቷል። በእርግጥም ግብጽ ለራሷ ፖለቲካዊ ፍላጎት ስትል የተለያዩ እንቅስቃሴዎችን የምታደርግ ቢሆንም ኢትዮጵያውያን ግን ነጻነታቸውን ፍለጋ በአንድነት እየተጉ ይገኛሉ። የተወደዳችሁና የተከበራችሁ የቢቢኤን አድማጭ ተመልካቾች የዕለቱ ያሰናዳነው ፕሮግራም ይህን ይመስል ነበረም። ስለተከታተላችሁን እያመሰገን በዚሁ እንሰናበት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
በኢቲቪ መስኮት የሚወራው ውሸት ህዝቡን አሰልችቶ መሄጃ ሳቶት፣ ደራሲው ኢህአዴግ፣ ተዋናይ ወታደር፣ አቅራቢው ኢቲቪ፣ ወዳሙ ስፖንሰር ብሎ አየው ባይኔ ይሰጣል ብያኔ አይሜዲን ወያኔ። ያኬልዳማ ፓርቱ ሁሌም ይቀጥላል። ህዝቡ ካላስቆመው እሱ መቼ ቆማል? ውሸት እንዲሆነው ህዝብን ካማረረ ሳይወለድ በፊት ጨንግፎ በቀረ ሰላም ባገሩ ላይ የሰፍን ነበረ። ራሱ ለፍፎ ራሱ አክሽፎ ህዝቡ እንድጫረስ ዘዴ በመቀየስ ኢቲቪን ተጠቅሞ መልእክቱን ለማድረስ አሁን ምን አመጣው እንደዚህ መቸገር፣ መፈልሰፍ መፈብረክ ይህን ሁሉ ነገር በሐሰት ውንጀላ አንዱን ከአንዱ አባልቶ አንዱ አንዱን ፈርቶ እንዳያድር ተኝቶ ራሱ ተውኖ ራሱ አምክኖ እዛው ተቀምሞ እዛው ተገምግሞ ራሱ ለፍፎ ራሱ አክሽፎ ህዝቡ እንድጫረስ ዘዴ በመቀየስ ኢቲቪን ተጠቅሞ መልእክቱን ለማድረስ።